በወንጀል ምክንያት ውጭ ሀገር የታሰሩ ኢትዮጵያውያን ዲያስፖራዎች። ብዙ ኢትዮጵያውያን ሕይወታቸውንና የቤተሰቦቻቸውን ሕይወት ለመለወጥ ከሀገራቸው ወደ ውጭ ሀገር ይሰደዳሉ። ነገር ግን አንዳንድ ኢትዮጵያውያን ከሀገራቸው ለምን እንደወጡ ይረሱና ወንጀል ይሰራሉ። ሰላም፣ ለቲካስት ነኝ። በወንጀል ምክንያት ውጭ ሀገር የታሰሩት ኢትዮጵያውያን ታሪክ ነግራችኋለሁ። እስከ መጨረሻ ተከተሉኝ። ይህንን ቪዲዮ ለትምህርታዊ ዓላማ ብቻ እየሰራው እንደሆነ ግልጽ ማድረግ እፈልጋለሁ። አንደኛው በዛን በሬ ነው። በዛን በሬ የ25 ዕድሜ ወጣት ሲሆን የቨርጂኒያ ዩናይትድ ስቴትስ ነዋሪ ነበረ። ከዛ አንድ ቀን አብሮ ከሚሰሩ ሰራተኛ ውስጥ አንዱ ከፍሪጅ ውስጥ ምሳውን ወስዶ ሲበላበት ምሳዬን ለምን በላብኝ ብሎ በጩቤ ወግቶት ከዛ በመዶሻ ቀጥቅጦት ገደለው። በዛን ላይ 100 ዓመት ተፈርዶበት በፌርፋክስ County ታስሯል። ሁለተኛው አደላድለው መኮንን ነው። አደላድለው የፖርትላንድ ኦሬጎን USA ነዋሪ ነው። ፖርትላንድ ውስጥ የጤና ረዳት ሆኖ ይሰራ ነበር። ከዛ አንድ ቀን የ87 ዕድሜ አሮጊት ታማ እሱ ጋር ለመታከም ስትሄድ አስገድዷት private part ቷን ነካካ። ከዛም በኋላ ሄዳ ከሰሰችው። የመክሰሷ ዜና ሲሰማ የ94 ዕድሜ አሮጊትን ጨምሮ 12 ሴቶች አደላድለው ሆስፒታል ውስጥ ደፍሮናል ብሎ ከሰሱት። አደላድለው ላይ 25 ዓመት ተፈርዶበት ታስሯል። ሶስተኛው ከፋለኝ አለሙ ነው። ከፋለኝ የአሜሪካ መንግስት ለማጭበርበርና ትክክለኛውን ማንነት ለመደበቅ ስሙን ወደ ቱፋ ቀይሮ ለረዥም ዓመታት አሜሪካ ውስጥ ይኖር ነበር። ከዛ የኑሮ ፍቃድ ለማግኘት የአሜሪካ መንግስት ጥገኝነት ጠየቀ። ከብዙ ምርመራ በኋላ ከፋለኝ በቀይ ሽብር ጊዜ ከ100 በላይ ኢትዮጵያውያን ገድሎ እንደጠፋ አወቁበትና war criminal ወይም የጦርነት ወንጀለኛ በማለት 22 ዓመት ተፈርዶበት ታስሯል። አራተኛው አባይ በለጠ ነው። አባይ በለጠ ዳላስ state ውስጥ የሚገኝ የኢትዮጵያ ሬስቶራንት ሄዶ ይጠቀም ነበር። ከዛ አንድ ቀን የሬስቶራንቱ ባለቤት የኔነሽ ደስታ የምትባል ጋር ተዋወቀ። ከዛም በኋላ ወደዳት። ነገር ግን ባለቤት እንዳላት አላወቀም ነበረ። ባለቤት እንዳላት አወቀና በጣም ቀንቶ ተከታትሏቸው የመኖሪያ ቤታቸው ፊት ለፊት በሽጉጥ ገድሏቸው ጠፋ። ከዛም በኋላ ከብዙ ምርመራ በኋላ ፖሊሶች አወቁበትና አሰሩት። አባይ በለጠ ላይ ዕድሜ ልክ ተፈርዶበት ታስሯል። አምስተኛው ዮሐንስ ነሲቡ ነው። እንደ ፈረንጆች አቆጣጠር በ2016 ዮሐንስ ነሲቡ ሄኖክና ቅድስት የሚባሉ ኢትዮጵያውያን ፍቅረኛሞች በጥይት ገድሎ ከአሜሪካ ወደ ኢትዮጵያ ጠፋ። ከ2 ዓመት በኋላ የአሜሪካን ፖሊሶች ከኢትዮጵያን ፖሊስ ጋር በመተባበር ዮሐንስን ይዞት ወደ አሜሪካ ተመለሱ። ዮሐንስ ላይ ዕድሜ ልክ ተፈርዶበት ታስሯል። ስድስተኛው መልካሙ ጋሩማ ነው። መልካሙ DV ሎተሪ ወጥቶለት ነው ወደ ላንካስተር ፔንስልቬንያ የሄደው። ከዛ አንድ ቀን እጸገነት ከምትባል ኢትዮጵያዊ ሴት ጋር ተዋወቀና የፍቅር ግንኙነት ጀመረ። በፍቅር አብሮ እያሉ ባልታወቀ ምክንያት ቀንቶባት ደፍሯት ገደላት። ለምን ገደልካት ሲባል የፍቅር እሳት ነው እንደዚህ ያስደረገኝ እንጂ ወድጄ አይደለም፣ ይቅርታ አድርጉልኝ ስል ዕድሜ ልክ ፈርዶበት አሰሩት። ሰባተኛው ተመስገን አበበ ነው። ተመስገን ዩናይትድ ኪንግደም ውስጥ ስደተኛ ሆኖ ይኖር ነበር። ከዛ አንድ ቀን የማይሆን ወንጀል ሰራ። በበርሚንጋም ከተማ ውስጥ አንዲት ወጣት ሴት ተከታትሎ አፓርትመንቷ ውስጥ ገብቶ እጇን አስሮ ደፍሯት ወጣ። ከዛ 8 ሰዓት ባልሞላ ጊዜ ውስጥ አሁንም ሌላ ሴት ለመድፈር ሞከረ። እንደ እድል ሆኖ ሰዎች ልጅቷን አተረፏት። ከዛም በኋላ የዩኬ ፖሊስ በሀገር አቀፍ ደረጃ የሰው ፍለጋ ተመስገንን መፈለግ ጀመሩ። ከብዙ ፍለጋ በኋላ በባቡር ወደ ሌላ ቦታ ለመሄድ እየሞከረ በካሜራ አዩትና ያዙት። አሁን ተመስገን ላይ ዕድሜ ልክ ተፈርዶበት ታስሯል። ስምንተኛው መዝሙር አበበ ነው። መዝሙር አበበ የ65 ዕድሜ ሰው ሲሆን ከኢትዮጵያ ወደ አሜሪካ ስደተኛ ሆኖ ሄዶ በቀይ ሽብር ጊዜ ታስሬ በጣም ተጎድቼ ነበር፣ ወደ ኢትዮጵያ ከተመለስኩ ይገሉኛል ብሎ ዋሽቶ የአሜሪካን ዜግነት ወስዶ ተያዘ። መንግስት በማጭበርበር ተከሶ 22 ዓመት ተፈረደበት።